ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሐሙስ ነሐሴ 1 ቀን 2017 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም ፍርድ ቤቶች ዝግ በሚሆኑባቸው ከዛሬ ነሐሴ 1 ቀን እስከ መስከረም 30 ባሉት ጊዜያት መሰረታዊ የመብት ጥሰት የሚያስከትሉ ጉዳዮችን በተረኛ ችሎት እንደሚዳኙ የፌዴራል መጀመሪያ ደረጃ ፍርድ ቤት አስታወቀ። የፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዝደንት አቶ ፉአድ ኪያር እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት በዚህ የክረምት ወቅት መሰረታዊ የመብት ጥሰት የሚያስከትሉ ጉዳዮች ሲኖሩ በፍትሐ ብሔርና ወንጀል ጉዳዮች በተረኛ ዳኞች እንዲታዩ ገልጸዋል። ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት ማለትም ከዛሬ ነሐሴ 1 ቀን 2017 ዓ.ም እስከ መስከረም 30 ቀን 2018 ባለው ጊዜ በተረኛ ችሎት በወንጀልና በፍትሐ ብሔር ጉዳዮች መደበኛ የፍርድ ቤት የስራ ጊዜን የማይጠብቁ ጉዳዮች አስቸኳይ ጉዳዮችን ሲቀርቡ የሚታዩ ይሆናልም ብለዋል። በዚህ መሰረት በፍትሐ ብሔር ከሚቀርቡ ጉዳዮች መካከል አስቸኳይ የእግድ አቤቱታዎች፣ የልጅ ቀልብ አካል ነጻ ለማውጣት ላይ የሚቀርቡ አቤቱታዎች፣ እንቅስቃሴን ገዳቢ በሆኑ ጉዳዮች ላይ የሚቀርቡ አቤቱታዎች፣ ሰራተኞች በአሰሪዎቻቸው ላይ የሚቀርቡ የደሞዝ ክፍያን የሚመለከት አፈጻጸም ጉዳዮችን በተመለከተ በተረኛ ዳኛ እልባት እንደሚሰጣቸው ፕሬዝዳንቱ ጠቁመዋል። እንዲሁም ከግልግል ዳኝነት ትዕዛዞች ጋር ተያይዞ አስቸኳይ የማህተብ አገልግሎት ጥያቄዎች ማለትም ለእግድ መጠሪያ ለማድረስና መሰል አንገብጋቢ ጊዜ የማይሰጡ ጉዳዮች ይታያሉ ብለዋል። በዚህ የክረምት ወቅት ከሚስተናገዱት የወንጀል ጉዳዮች መካከል የዋስትና ጉዳዮች፣ አመክሮ RTD ወይንም ፈጣን ችሎት ተሰብሮ የሚታዩ አቤቱታዎች፣ ጊዜ ቀጠሮ ለመሰየም የሚቀርብ አቤቱታ፣ እስረኛ ያለባቸው መዝገቦች አንገብጋቢና ጊዜ የማይሰጡ መደበኛ የፍርድ ቤቱን የስራ ጊዜ መጠበቅ የማይችሉ በተረኛ ችሎት ዳኞች ጉዳያቸው የሚታዩ መሆኑን ተናግረዋል። የፌዴራል ፍርድ ቤት አዋጅ ቁጥር 1234/13 አንቀጽ 38 ንዑስ አንቀጽ 3 መሰረት ከመደበኛ የፍርድ ቤት የስራ ጊዜ ውጭ አስቸኳይ ጉዳዮች እንደሚስተናገዱ የተደነገገ ሲሆን ፍርድ ቤቶች በከፊል ዝግ በሆኑበት ወቅትም ለዳኞች ተራ ወጥቶ በሚደርሱባቸው ተራ መሰረት መደበኛ የፍርድ ቤቱን የስራ ጊዜ የማይጠብቁ አስቸኳይ ጉዳዮች እየታዩ እልባት የሚሰጥበት የአሰራር ስርዓት ተዘርግቶ እንደሚሰሩ አብራርተዋል። በአጠቃላይ ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት መደበኛ የፍርድ ቤቱን የስራ ጊዜ የማይጠብቁ አጣዳፊ የሆኑ የወንጀልና የፍትሐ ብሔር ጉዳዮች በተረኛ ችሎት የሚስተናገዱ መሆኑን በማረጋገጥ ሁሉም የፍርድ ቤቱ ማህበረሰብ እንዲሁም ተገልጋዩ የራሱን አስተዋጽኦ እንዲወጣ አሳስበዋል። በኢትዮጵያና በሶማሊያ መካከል አዲስ ውጥረት መስፈኑ ተገለጸ። ከስፍራው የተሰራጩ መረጃዎች እንዳስረዱት በትናንትናው ዕለት የኢትዮጵያ ከፍተኛ ወታደራዊ መኮንኖች ከኢትዮጵያ ጋር ድንበር በሚዋሰነው ጌዶ ክልል ዶሎ ከተማ ተገኝተው ነበር። በከተማው ውስጥ ከሚገኙ የአገር ሽማግሌዎችና የጁባላንድ አስተዳደር ተወካዮች ጋር ውይይት ያደረጉት መኮንኖቹ አሁን ያለው ሁኔታ ለኢትዮጵያ የድንበር ጥበቃ አስተማማኝ አይደለም የሚል መልእክት ማስተላለፋቸው ተዘግቧል። በዚህ መሰረት አካባቢውን በተለይም ባለድ ሀዋ የተሰኘው ስፍራ የሶማሊያ መከላከያ ሰራዊት ለቆ እንዲወጣ ጥያቄ እንደቀረበ ተገልጿል። ይህንን አካባቢ በቅርቡ የሶማሊያ መከላከያ ሰራዊት ከጁባላንድ ታጣቂዎች ላይ ነጥቆ መቆጣጠሩ የሚታወስ ነው። የጌዶ ክልል ዋና አስተዳዳሪ አብዱላሂ ሽብር በሰጡት መግለጫ የኢትዮጵያ የጦር መኮንኖች ይህንን ጥያቄ ማቅረባቸውን አረጋግጠዋል። አስተዳዳሪው የኢትዮጵያ የጦር መኮንኖች በ72 ሰዓታት ውስጥ የሶማሊያ ወታደሮችን ለቀው እንዲወጡ ትዕዛዝ ሰጥተዋል። ይህንን ትዕዛዝ የሰጡት ግን በሶማሊያ ድንበር ውስጥ ነው ካሉ በኋላ ትዕዛዙን እንደሚቃወሙ ገልጸዋል። በጉዳዩ ላይ እስካሁን ከሶማሊያ ፌዴራል መንግስትና ከኢትዮጵያ በኩል የተባለ ነገር እንደሌለ ተገልጿል። በኢትዮጵያ ወታደራዊ መኮንኖችና በጌዶ ክልል አስተዳደር መካከል የተፈጠረው ይህ ክስተት በቀላሉ የሚታይ የድንበር ውዝግብ ሳይሆን በሁለቱ ሀገራት መካከል ያለውን ግንኙነት ወደ አደገኛ ምዕራፍ ሊያስገባ የሚችል በከፍተኛ ጥንቃቄ መያዝ ያለበት ጉዳይ ነውም ብለዋል።
የተቃዋሚ ፖለቲካ ፓርቲዎች ኮከስ በኢትዮጵያ ፍልሰተኞችና ስደተኞች ላይ የሚደርሰው አሰቃቂ ተደጋጋሚና ገጽታውን የሚቀያይር እልቂት እንዲያበቃ መንግስት ስርዓቱን በሰላማዊና ዲሞክራሲያዊ ህዝብ ትግል መቀየር የግድ ነው በማለት ሰሞኑን በየመን ባህር ዳርቻ በጀልባ መገልበጥ አደጋ ህይወታቸው ያለፉ ዜጎችን አስመልክቶ ባወጣው መግለጫ ጥሪ አድርጓል። የፍልሰተኞች እልቂት በመንግስት ትኩረት ተነፍጎታል ያለው ኮከሱ የዜጎች ሰቆቃ አሁንም ባለው ተጨባጭ ሁኔታና በዚህ መንግስት መፍትሄ ሊያገኝ አይችልምም ብሏል። ስርዓቱን በሰላማዊ ትግል ለመቀየር በተለይ ወጣቶች ለሀቀኛና ዘላቂ መፍትሄ እንዲነሱና ከኮከሱ አባል ፓርቲዎች ጎን እንዲሰለፉም ኮከሱ ጠይቋል። የህዝብ ተወካዮች ምክር ቤት በአደጋው ህይወታቸውን ላጡ ዜጎች የሀዘን ቀን እንዲያውጅና መንግስትም ለዲሞክራሲያዊና ሰላማዊ ውይይት ድርድር ብሎም ለሽግግር ሂደት ቁርጠኝነቱን እንዲገልጽም ኮከሱ ጥሪ አድርጓል። የኢትዮጵያ አየር መንገድ ለሩሲያ አየር መንገድ አውሮፕላኖች በሊዝ ሊያከራይና መለዋወጫዎችን ሊያቀርብ እንደሆነ ተደርጎ ሰሞኑን በማህበራዊ መገናኛ ሚዲያ የተሰራጨው መረጃዎች ሀሰተኛ ናቸው ሲል ዛሬ ባወጣው መግለጫ አስታውቋል። አየር መንገዱ በዚህ ጉዳይ ዙሪያ አንዳችም ጥያቄ እንዳልቀረበለትና ከየትኛውም ወገን ጋር በዚህ ጉዳይ ላይ እንዳልተነጋገረም ገልጿል። አውሮፕላኖቹ በሊዝ የማከራየት እቅድም ሆነ ሀሳብ እንደሌለውም አየር መንገዱ ጨምሮ አስታውቋል። በራያ አላማጣ ከተማ ከአንድ ሳምንት በፊት በሁለት ቤተሰቦች ላይ ግድያዎች በፈጸሙት አካላት ዙሪያ በትግራይ ጊዜያዊ አስተዳደር የተሾሙት ከንቲባና በአማራ ክልል የተሾሙት ከንቲባ የተለያዩ ሀሳቦች እንዳሏቸው ተሰምቷል። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሐምሌ 22 ቀን 2017 ዓ.ም ከምሽቱ 3 ሰዓት ገደማ ባላማጣ ከተማ የትግራይ ኃይሎች ኪሮስ አያሌው በተባሉ የ65 ዓመት አዛውንት ላይ ግድያ ፈጽመዋል በማለት ሰሞኑን ባሰራጨው መግለጫ ከሷል። ኮሚቴው የትግራይ ኃይሎች ሐምሌ 23 ቀን 2017 ዓ.ም ምሽት ከተማዋን በጥይት ተኩስ ሲያሸብሩ አድረዋል በማለት ወቅሷል። የትግራይ ኃይሎች በበኩላቸው በኪሮስ አያሌው ላይ ግድያ እንዳልፈጸሙ አስተባብለዋል። በኤርትራና በትግራይ መካከል የተፈጠረው ጽምዶ ወይም ግንኙነት በፖለቲካዊ ውሳኔ መሆኑን የትግራይ ክልል ጊዜያዊ ፕሬዝደንት ጀነራል ታደሰ ወረደ ከትግራይ ቲቪ ጋር በነበራቸው ቆይታ ተናግረዋል። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለቱ ተጎራባቾች መስተጋብር አልፎ ተርፎም ቤተሰብ ህዝቦች መካከል ነው። ይህ ግንኙነት ሽርክና አይደለምም ብለዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባው ጉዳይ ነውም ብለዋል። ባለፉት 6 ወራት ውስጥ በአዲስ አበባ ከተማ የቡና ዋጋ በከፍተኛ ሁኔታ መጨመሩ ተገለጸ። ከግማሽ ዓመት በፊት 1 ኪሎ ቡና በ400 ብር ይገዛ የነበረ ሲሆን አሁን ላይ ግን ዋጋው እስከ 1300 ብር ደርሷልም ተብሏል። ይህ ማለት በአማካይ በኪሎ 900 ብር ጭማሪ አሳይቷል። ይህ የዋጋ ንረት በካፌዎች፣ ሬስቶራንቶችና የጀበና ቡና መሸጫ ቦታዎች ላይ ከፍተኛ ተጽዕኖ እያሳደረ መሆኑ ተዘግቧል። የብሔራዊ ባንክ ገዢ ማሞ ምህረቱ ዓለም አቀፍ የገንዘብ ተቋም በቅርቡ ባወጣው ሪፖርት የኢትዮጵያን የውጭ ምንዛሬ ማሻሻያ ነቅፏል ተብሎ የተሰራጨው መረጃ ሐሰት ነው በማለት አስተባብሏል። ማሞ ተቋሙ በኢትዮጵያ የማክሮ ኢኮኖሚ ማሻሻያ ላይ ያለው አስተያየት እጅግ አዎንታዊ ነው ሲሉ ዛሬ በውጭ ምንዛሬ ገበያ ወቅታዊ ሁኔታ ዙሪያ በሰጡት መግለጫ ገልጸዋል። የሀገሪቱ ኢኮኖሚ በፍጥነት ማደጉ፣ የዋጋ ግሽበት ከጊዜ ወደ ጊዜ እየወረደ መሄዱና የውጭ ምንዛሬ ፍሰቱ መጨመሩ አገሪቱ በትክክለኛ የእድገት ጎዳና ላይ መሆኗን ያሳያል በማለት ተናግረዋል። በተያያዘ በዱባይ የሚገኙ ህገወጥ የገንዘብ አስተላላፊ ኩባንያዎች ከህገወጥ ድርጊታቸው እንዲጠነቀቁ ማሞ አሳስበዋል። አንዳንድ የገንዘብ አስተላላፊ ድርጅቶች ከመደበኛ የውጭ ምንዛሬ ገበያ ያፈነገጠ ትይዩ የውጭ ምንዛሬ ገበያን የሚያስፋፋ ድርጊቶች እየፈጸመ እንደሆነ ማሞ ገልጸዋል። ባንኩ እነዚህን ህገወጥ ድርጊቶች ለመግታት አስቸኳይ እርምጃዎች እንደሚወስድም ማሞ ጠቁመዋል። በህገወጥ መንገድ ኢመደበኛ ገበያ የሚጠቀሙ ገንዘብ አስተላላፊ ኩባንያዎች ከህገወጥ ድርጊታቸው የማይቆጠቡ ከሆነ ባንኩ በኩባንያዎቹ በኩል ወደ ኢትዮጵያ የሚላከውን ገንዘብ እስከ መውረስ የሚደርስ እርምጃ እንደሚወስድም ማሞ አስጠንቅቀዋል። ውድ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ።